ሰላም ጤና ይስጥልን። እንዴት ናችሁ የተከበራችሁ ተመልካቾቻችን? በፋና ቀለማት በቀጥታ ስርጭት ሳምንታችሁ እንዴት ነበረ ልንላችሁ ነው። በሳምንቱ ከተከናወኑ ሀገራዊ ጉዳዮች መካከል ኪነ ጥበብ ነኮቹ መራርጠን ይዤላችሁ ቀርቤያለሁኝ። አብራችሁን ስቆዩ ደግሞ በአክብሮት ጋብዛለሁኝ። ቀዳሚ የምናደርገው እኔ ነኝ መፍትሄው በሚል መሪ ቃል አንድ የኪነ ጥበብ ዝግጅት ተካሂዶ ነበረ። ከሰሞኑ ከአዲስ አበባችን ትላንትና ነበረ የተካሄደው። በዋነኝነት ደግሞ ሀገራችን ላይ ባለው ወቅታዊ ሁኔታ ለተጎዱ ለተፈናቀሉ ወገኖቻችን የበኩላቸውን ለማድረግ ነው አዘጋጆቹ ይህንን ዝግጅት ያሰናዱት። አላርዲያ ሚዲያና ኮሚኒኬሽን ነው ያዘጋጀው። ድርጅቱ ኃላፊነትን የሚወጣ ዜጋ ነኝ እኔ ነኝ መፍትሄው የሚል አመለካከት እንዲሰፋ ደግሞ ለተለያዩ ወጣቶች ስልጠናንም ይሰጣል። በዚህ ፕሮግራም ላይ መግቢያው ሳሙናና የሴቶች ንጽህና መጠበቂያ ነበረ። በዝግጅቱ ላይ ዶክተር ወዳጄነህ መሐረነ፣ ገጣሚ አስታውሰኝ ረጋሳ፣ ገጣሚ ሀዲስ ኃይሌ ተሳታፊም ነበሩ። ሁሉም ዜጋ እንግዲህ ለወገኑ የሚደርስበትን መንገድ በመፍጠር እንዲህ የመሰሉ መልካም ነገሮችን ሲሰራ ማየት ደስ ይላል፣ ሌሎችንም ያበረታታል። በዚህ ዝግጅት ደስ ብሎናል። ከካርቱም ወደ አዲስ አበባ በፍቅር የሚል የስዕል አውደ ርዕይ ደግሞ ዕለተ አርብ በፈንድቃ ክፍት ሆኗል። ለተመልካቾች እስከ ታህሳስ 22 ድረስም ክፍት ሆኖ እንደሚቆይ ነው የሰማነው። አዘጋጆቹ ደግሞ ሰዓሊ ሙታዝ መሐመድና ሁሴን መርጋሃኒ ናቸው ይህንን የስዕል አውደ ርዕይ ለእይታ ክፍት ያደርጉት። ከካርቱም ወደ አዲስ አበባ በፍቅር የስዕል አውደ ርዕይ የኢትዮጵያና የሱዳን ሕዝቦች ያላቸውን ጥልቅ የሆነ አብሮነትና ፍቅር የሚያሳይም ነው ተብሏል። አሁን ያለንበት ወቅት የፖለቲካ ግጭት እንጂ ሕዝቦች አይደለም የሚል ሀሳብን ማሳየትም አላማው አድርጓል። ከካርቱም ወደ አዲስ አበባ በፍቅር የስዕል አውደ ርዕይ አርብ ዕለት ታህሳስ 8 ነው ክፍት የሆነው። እስከ ታህሳስ 22 ድረስ ደግሞ ክፍት ሆኖ ይቆያል። ስዕል የምትወዱ የምታደንቁ ሄዳችሁ ማየት ትችላላችሁ። ኢትዮጵያዊቷ ዲዛይነር ማህሌት አፈወርቅ ድንበር ተሻጋሪ የሆነው የቶሚ ሂልፊገር የፋሽን ውድድር ላይ ከምርጥ ስድስቶች ውስጥ መግባቷን የሰማነው በዚህ ሳምንት ነው። ከዚህ ቀደም ማፊ በዚሁ ውድድር ላይ ተሳታፊ በመሆን ከምርጥ 50 ሴቶች ውስጥ አንዷ ሆና ነበር። በዚህ ሳምንት ደግሞ ስድስት ውስጥ መግባቷን ሰምተናል። የቶሚ ሂልፊገር ድንበር ተሻጋሪ የፋሽን ውድድር The Tommy Hilfiger Fashion Frontier Challenge በዓለም ዙሪያ ያሉ በፋሽን ዘርፍ ጠንካራ የፈጠራ አቅምና ተጽዕኖ መፍጠር የቻሉ የፋሽን ባለሙያዎችን የሚያወዳድርና የሚያበረታታ ዓመታዊ ፕሮግራም ነው። ማፊ ማፊ በተሰኘው የፋሽን ዲዛይን ድርጅቷ የተለያዩ ኢትዮጵያዊነትን የተላበሱ ውብ ፋሽንን የተከተሉ ልብሶችን በመስራቷ ለተለያዩ ዓለም አቀፍ ሽልማቶችን ለማግኘትም በቅታለች። አሁን ደግሞ በቶሚ ሂልፊገር ድንበር ተሻጋሪ የፋሽን ውድድር ላይ የመጨረሻ ስድስት እጩዎች ውስጥም ተካታለች። ከሷ በተጨማሪም በድርጅታቸው መጠሪያ ሄሊዚያ ከኔዘርላንድ፣ ከዙርኬ ኤንድ ዋይ ከሩዋንዳ፣ ላላላንድ ከኔዘርላንድ፣ ሶሶ ከኬንያ፣ ክሎዝ ቱ ጉድ ደግሞ ከደቡብ አፍሪካ ተካተውበታል። በውድድሩ ጥሩ ደረጃ ማግኘት የቻሉ ተወዳዳሪዎች ከስልጠና እስከ ገንዘብ ድጋፍን ያገኛሉ። በውድድሩ ዳኞች አብላጫውን ድምጽ ያገኙ ደግሞ የ200 ሺህ ፓውንድ ሽልማት አሸናፊ ይሆናሉ ተብሎም ይጠበቃል። ያው ለማፊ ደግሞ መልካም እድል እንዲሆንላት እንመኛለን። ከፈተና የተገኘ ትምህርት ከጽናት የተወለደ ተስፋ የሚል የኪነ ጥበብ ዝግጅት በዚሁ ሳምንት እንዲሁ ተካሂዶ ነበረ። በምስክር ጌታ ነው ሚዲያና ፕሮሞሽን የቀረበ የኪነ ጥበብ ዝግጅት ነበረ። በዚህ ዝግጅት ላይ በርካቶች ታድመውበታል። አርቲስት ተፈሪ አለሙ፣ ድምፃዊ አቡሽ ዘለቀ፣ ዶክተር በድሉ ዋቅጅራ፣ ሙዓዘ ጥበባት ዳንኤል ክብረት ተገኝተው ስራዎቻቸውን አቅርበዋል። በፕሮግራሙ ላይ ከጦር ግንባር የተመለሱ ሰዎች የኢትዮጵያ መከላከያ ሰራዊት እያስመዘገበ ያለውን ውጤትም መስክረዋል። በተጨማሪም መከላከያ ሰራዊታችን እየከፈለ ያለውን መስዋዕትነትም ተናግረዋል። በዚህ ዝግጅት ላይ ንግግር ያደረጉት ሙዓዘ ጥበባት ዳንኤል ክብረት አሸባሪ ቡድን ለመርዳት ጥረት ማድረግ ሳይሆን ማጥፋት ነው የሚቻለውም ብሏል። በተጨማሪም የኢትዮጵያን አንድነት ለማጠናከርና የውጭ ጫናን ለመቋቋም ሁላችንም የድርሻችንን ልንወጣ ይገባል የሚል መልእክታቸውንም አስተላልፈዋል።
ኢትዮጵያ ዛሬም ኢትዮጵያ ሀገሬ ጎስቋላ ነበረች፣ ደህይታ ነበረ። የችጋር ምሳሌ የረሃብ ምልክት ተደርጋ ነበረ። ጎበዝ አርበኞቿን አቆርቁዛ ገላ፣ የእንግዴ ልጆቿን ባንዶችን ፈልፍላ፣ የሞተልሽ ቀርቶ የገደለሽ በላ፣ ጀግና ይብቀልብሽ አትውለጅ ተብላ፣ ገናን ታላቅ ስሟ ለዳቦ ተሸጦ፣ ሞገሷ ተገፎ ታሪኳ ተድጦ፣ ጦቢያዊነት ኮሶ ዝናው ተከስክሶ፣ ኢትዮጵያ የሚለው ስም በአፈር ተለውሶ፣ በአመድ ተልኮስኩሶ፣ ድባብ ጥላው ፈርሶ፣ በገዛ ሕይወታቸው እምነት በሌላቸው፣ ለገዛ ከርሳቸው እንኳን በማያውቁ ለሆዳም ስጋቸው መወዶ ልጆቿ ባንዳ ጫጩቶቿ አበሳና ፍዳ ዕጣ ክፍሏ ሆኖ ስጋዋ ተዋርዶ ነፍሷ ተኮንኖ ጭር ኩፍ ብላ እንደ በቃት ዶሮ ቢያስቀረቅራትም ቢደቃትም ሰብሮ ብትኖር ብዙ ዘመን ብታዝን ብታለቅስም ከቶም ዕድሜ ልኳን አታጎነብስም።
የዚህ ሳምንት ሌላኛው ጉዳያችን የነበረው ደግሞ የባህልና ስፖርት ሚኒስቴር የኢትዮጵያ እደ ጥበባት የሙያ ማህበር የምስረታ ጉባኤንም በእደ ጥበብ ልማት ዙሪያ ከባለድርሻ አካላት ጋር ውይይት በማድረግ እንዲሁ ከውኖ ነበር። የእደ ጥበብ ስራዎች ከባህል ማንነት ጋር የተሳሰሩ፣ ከሰው ልጆች ጋር የረጅም ጊዜ ቁርኝት ያላቸው፣ በእጅ የሚሰሩም ስራዎች ናቸው። የእነዚህ ምርቶች ልዩ ባህሪያት ደግሞ ከመገልገያነት፣ ከስነ ልቦና፣ ከፈጠራ፣ ከባህል ጌጣጌጥና ትውፊት ጋር ቁርኝት አላቸው። ለሃይማኖታዊና ማህበራዊ ትምህርት ምሳሌም ሆነው የሚያገለግሉ ናቸው። ኢትዮጵያ ደግሞ የእደ ጥበብ ምርቶች ማዕከል እንደመሆኗ አልምታ ለመጠቀም የሚያስችላት እምቅ አቅም ያላትም ሀገር ናት። ዘርፉን ከማልማት የገበያ ልማትና ስርጭት፣ የመረጃ፣ የስልጠና፣ የገንዘብ ብድርና የመስሪያ መሳሪያ ድጋፍና የቴክኖሎጂ ሽግግር ከማድረግ አንጻር የተደረጉ ጥረቶችና የተሰጠው ትኩረት አነስተኛ መሆኑም ተነስቷል። አምራቹም ሆነ ሀገሪቱ ማግኘት የሚገባትም ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጠቀሜታ አነስተኛ በመሆኑ የሙያ ማህበሩ መመስረት በተደራጀ አቅም ለእደ ጥበብ ሙያ ልማት ከፍተኛ ፋይዳ ይኖረዋልም ተብሏል። በዚህ ሀሳብ ላይም የተመሰረቱ ጥናታዊ ጽሁፎችም እንዲሁ ቀርበው ነበር። ታላላቆቹ የተሰኘ የልጆች መጽሐፍ በዚህ ሳምንት ለንባብ በቅቷል። ይህንን መጽሐፍ ያዘጋጀው ደግሞ ደራሲና በተለያዩ ሂሳዊ ስራዎችን በመስራት የምናውቀው ደረጀ በላይነህ ነው። በአዲስ አድማስ ጋዜጣ ረጅም ዓመታት የተለያዩ መጣጥፎችን በተለይም ደግሞ ስነ ጽሁፋዊ ሂሶችን በማቅረብ ይታወቃል። ታላላቆቹ የተሰኘ አነቃቂ መጽሐፍን ደግሞ ለልጆች አዘጋጅቶ አቅርቧል። መጽሐፉ 10 የሀገራችንና የዓለም ታላላቅ ሰዎችን በታሪክ የያዘ ነው። ባለታሪኮቹ በሳይንስ፣ በኪነ ጥበብ፣ በበጎ አድራጎትና በነጻነት ታጋይነት ስኬትና እውቅናን የተቀናጁ ናቸው። በመጽሐፉ ላይ ከውጪዎቹ ሊዮናርዶ ዳቪንቺ፣ ቤትሆቨን፣ ቶማስ ኤዲሰን፣ ሃሪየት ትሩማንና አብርሃም ሊንከን ተካተዋል። ከሀገራችን ደግሞ አብዲሳ አጋ፣ ዶክተር ለገሰ ኦቶሮ፣ ፊታውራሪ ተክለ ሐዋርያት ተክለ ማርያም፣ አርቲስት አለም ፀሐይ ወዳጆና ዶክተር ካትሪን ሀምሊን እንዲሁ ተካተውበታል። መጽሐፉ ለልጆች የተዘጋጀ እንደመሆኑ የጀርባ አስተያየቱን የጻፉት ሁለት የሰባተኛ ክፍል ተማሪዎች መሆናቸውን ደረጀ በላይነህ ተናግሯል። የመጽሐፉ ዓላማ ደግሞ ልጆች የታላላቅ ስኬታማ ሰዎችን ታሪክ በለጋ እድሜያቸው እያነበቡ አርአያነታቸውና ፈለጋቸውን እንዲከተሉ መነቃቃትን ለመፍጠር ነውም ተብሏል። 60 ገጾች አሉት። ልጆችን በሚማርክ ቀላልና ውብ ቋንቋ የተዘጋጀ ነው። ታላላቆቹ መጽሐፍ በጃፋር መጽሐፍትና 4 ኪሎ በሚገኘው ቡክላይት መጽሐፍ መደብር ውስጥም እንደሚገኝ ተጠቅሷል። ደራሲ ገጣሚና ሀያሲ ደረጀ በላይነህ ከዚህ ቀደም 10 መጽሐፍትን ለንባብ አብቅቶ ነበር።
በ2015 የሚካሄደውን 17ኛውን የኢንተርኔት አስተዳደር ጉባኤ ለማዘጋጀት ኢትዮጵያ በይፋ ከፖላንድ ተረክባለች። በዚህ ሳምንት የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ሁሪያ አሊ በቀጣይ ዓመት ኢትዮጵያ ለምታስተናግደው ፎረም የአፍሪካውያንን የኢንተርኔትና የመሰረተ ልማት ችግሮችን በመቅረፍ ካደጉት ሀገራት ተርታ የሚያሰልፋትን አቅም ለመፍጠር የመፍትሄ አቅጣጫዎች የሚጠቆሙበት እንዲሆን እንሰራለን ብለዋል። የዘንድሮ ጉባኤ የኮቪድ-19 ወረርሽኝን የተጋፈጥንበትና በወረርሽኙ ምክንያት የዲጂታል ቴክኖሎጂ አማራጮች የተሻሉ ሆነው የተገኙበት ነው ብለዋል። የዲጂታል አስቻይ ሁኔታዎችን ለመፍጠር ፖሊሲ አውጪዎችና ባለድርሻ አካላት በትኩረት መስራት እንደሚጠበቅባቸውም ተናግረዋል። የመሰረተ ልማት ግንባታ ችግር ለአፍሪካ የመጪው ጊዜ ፈተና ሊሆን እንደሚችል ስጋታቸውንም ገልጸዋል። ኢትዮጵያ 17ኛው የኢንተርኔት አስተዳደር ጉባኤ በስኬት ለማጠናቀቅ ያላትን ቁርጠኝነት አሳይታለችም ነው ያሉት። በቀጣይ ዓመት በኢትዮጵያ የሚካሄደው የኢንተርኔት አስተዳደር ፎረም የአፍሪካ ጉዳይ ጎልቶ እንዲወጣ ይሰራል መባሉን ከሚኒስቴር መስሪያ ቤቱ ያገኘነው መረጃ ያመላክታል። በዚህ ሳምንት በአሸባሪው ህወሓት ሁለት የወሎ ፈርጦቻችንን አጥተናል። እንደሚታወቀው በ1970 ዓ.ም ላይ የላሊበላ የባህል ቡድን በደሴ ከተማ ተሰባስበው የተለያዩ የኪነ ጥበብ ስራዎችን ይሰራሉ። ከወሎ ላሊበላ ኪነት ቡድን መስራቾች ደግሞ አንዷ የሆነችው ፈንታዬ ተሰማ ከሴቶች ቀዳሚ መሰንቆን የጨበጠች ሴት ስለመሆኗም ይነገርላታል። ይህች እንቁ የባህል ሙዚቃ ተጫዋች በአሳዛኝ ሁኔታ አሸባሪው ህወሓት ደሴ ከተማን ተቆጣጥሮ በነበረበት ወቅት ቤቷ ውስጥ ህይወቷ አልፎ መገኘቱን የደቡብ ወሎ ዞን ባህልና ቱሪዝም መምሪያ ኃላፊ አቶ ሶሌማን እሸቱ ገልጸዋል። ፋንታዬ ትውልዷ በቀድሞ አምባሰል አውራጃ ቢስቲማ ወረዳ ጭርቾ የሚባል መንደር ነው። ለቤተሰቦቿም ብቸኛ ልጅ ነበረች። አባቷ አቶ ተሰማ ኃይሉ ጎበዝ የማሲንቆ ተጫዋችም ነበሩ። እርሳቸውን እያየች እንዳደገችም ነው የተገለጸው። ፈንታዬ የአባቷ የማሲንቆ አጨዋወት ቀልቧን ይስበው ስለነበር እሷም ሴት የማሲንቆ ተጫዋች ሆና አገልግላ ነበረ። በ1971 ዓ.ም ወደ ደሴ ከተማ በመሄድ በ185 ብር ገደማ ደሞዝ ተቀጥራ ወሎ ላሊበላ የኪነት ቡድንን ተቀላቅላለች። በዚህም ውስጥ የተለያዩ ቦታዎች እየተዘዋወረች በርካታ ስራዎችን ሰርታለች። ከነማሪቱ ለገሰ፣ ዚነት ሙሀባ፣ ዙሪያ ሻብዩ፣ ዘነበች ሸቴ፣ ዳምጤ መኮንን፣ መሐመድ ይመር ከመከም፣ አራጌ ማምና ሌሎችም ጋራ ሰርታለች። በዚህ የባህል ቡድን እንደ ፋንታዬ ሁሉ በወሎ ላሊበላ የኪነት ቡድን አንጋፋ ማሲንቆ ተጫዋች የሆነው አራጌ ይማምም ህይወቱ ያለፈው ልክ እንደ ፋንታዬ ሁሉ የደሴ ከተማ በህወሓት ቁጥጥር ስር በነበረችበት ወቅት አማጽያኑ በከተማዋ ሲያሽከረክሩት በነበረ ኦራል መኪና ተገጭቶ ህይወቱ ማለፉን፣ በዚሁም አደጋ ሌሎች ሰዎች መሞታቸውን ከዓይን እማኞች መስማታቸውን አቶ ሱሌማን ገልጸውልናል። አሟሟታቸውን በተመለከተም ፖሊስና የባህል ቱሪዝም መምሪያው በትኩረት ተከታትሎ እንደሚያሳውቅም ተናግሯል። እኛም ለወዳጅ ቤተሰብ አድናቂዎቻቸው መጽናናትን እንመኛለን። በሳምንቱ የነበሩ የተከናወኑ ኪነ ጥበብ ነክ ጉዳዮችን በዚህ መልኩ ነገርኳችሁ። ማህሌትና ሀሰን ከፋና ቀለማት ጋር አብሯችሁ ቆይታ ያደርጋሉ። መልካም ቀን።